ጆሮ ምን ሼ ነው ሰውየው? ሊጎርሰኝ ነው እንዴ?
ምንድን ነው?
እሱ ማን ነው?
ታምቹ ይባላል። ጀለሴ ነው።
Oh my God, I don't believe this።
ጆሮ ሰውየው ጨለል ነገር ነው እንዴ?
እኔ ምን አውቃለሁ? ምንድን ነው?
እሱን እኮ ነው ለማግኘት ስለፋ የነበረው።
ማለት እኔን?
አዎ፣ ከዛ ሁሉ የመጣሁት እሱን ለማግኘት ነው።
ሰውዬ ሙርት ይዛለህ እንዴ? ይሄ እኮ ተምቹ ነው።
አዎ፣ አገኘው አገኘው ማለት ነው።
ሰውዬ ምን እያደረክ ነው?
ይኸውልህ ከዛ ሁሉ ሀገር አቋርጬ የመጣሁት እሱን ለማግኘት ነው።
የት ታውቀኛለህ?
ይኸውልህ አንተ አታውቀኝም፣ እኔ ግን አውቅሃለሁ። ጆሮ ጆሮ፣ አምልጥ አምልጥ፣ ጆሮ! ኧረ ኧረ እባካችሁ ኧረ ዱባለ ኧረ ወደ
እሰይ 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 ልጄ እሰይ መጣል።
ፋየው ይቅርታ ያደርጉልኝ። እኔ ምንም ሳላቅ ነው ፋውሉን የሰራሁት።
ልጄ ይልቅ ለእኔ ይቅርታ አድርግልኝ። አንተማ ጥፋትህን በመልካም ስራ ለውጠኸዋል። እኔ ነኝ እንጂ ጥፋተኛው።
እንዴት ፋየው? ማለቴ ምን እያሉኝ ነው?
አንተም ሆንክ አሴር ለእኔ ልጆቼ ናችሁ።
ቆይ ይህን ማን ያደረገው? ዶክተሩ ነው አይደለም?
ተረጋጊ ወይዘሮ ሜላት።
ወይኔ ሜላት፣ እንዴት ነው የምንረጋጋው? ጭራሽ በቁሜ ሊዘርፉኝ። ዶክተሩን አንቄ ነው የምገለው።
ወይዘሮ ሜላት፣ ይሄ ውል የተፈጸመው በአንቺና በዶክተሩ መካከል ሳይሆን በሆስፒታሉና በአንቺ ድርጅት መካከል ነው። ስለዚህ ይሄ ስህተት ከዶክተሩ ጋር ምንም ያገናኘው ነገር የለም።
እንዴ ቆይ ታዲያ እንዴት ነው ነገሩ?
ዶክተሩ ምንም ያገኘው ሰባራ ሳንቲም የለም። ገንዘቡ ጠቅላላ ገቢ ሆነው ወደ ሆስፒታሉ አካውንት ነው። በድርጅታችን አካውንት ደግሞ ግለሰብ እንደማያገቡ ታውቂያለሽ።
ሰላም ጤና ይስጥልን የመሲ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ዛሬም እንደተለመደው ይዘንላችሁ መጥተናል። ቪዲዮ ሲጀምሩ like፣ subscribe በማድረግ ተባበሩን። ስለምታበረታቱ እናመሰግናለን። ኖላዊ ድራማ በዛሬው እንግዲህ አዳዲስ ነገር ይዞ ተከስቷል ማለት ነው። እንግዲህ አባባ ኖላዊ በባለፈው ክፍል ጋዜጠኛውን የእርግብን ቪዲዮ ያወረደውን ጋዜጠኛ ሄደው አናግረውት ነበረ። እናም መጥተው ለሀኒቾ እየነገሯት ነበረ ጋዜጠኛው እንዳናገረውና ያው ሁሉንም የሚመጡ ታሪኮች እንደሚያቀርብ ምንም ያውቅ እንደሌለው ነገራት ለሀኒቾ። ሀኒቾ ግን በቃ አባዬ ተወው ይህን ጉዳይ ዝገውና በቃ ይቅር ምናምን ብለው ነበር። እሳቸው ግን ታሪክሽ ነው፣ ስለዚህ መቅረት የለበትም አንቺ ብትሆን ያልተወውም ብለው ነግሯታል ማለት ነው። እና እሷ ግን ቢቀር ራሱ ፎቶ ራሱ ቢጠፋ ደስ እንደሚላት፣ ምክንያቱም እሱን ሳይ በልጅነቴ አባትና እናቴ አባቴ አንተ እንደሆንክ ስለማስታውስ ይከፋኛል። ስለዚህ ቢቀርም እኔ ችግር የለብኝም እያለችው ነበር። አባባ ኖላዊ ግን ፈቃደኛ አይደሉም። በሌላ በኩል እንግዲህ እርግብ ያው እንደተለመደው ፍቅረኞቿ በየጊዜው እየመጡ ነው እና የልጅነት አፍቃሪዋ ተመልሶ ወደ አዲስ አበባ መጥቶ ደውሎላታል፣ ስልኳን አፈላልጎ ማለት ነው። እና በልጅነታቸው ይተዋወቃሉ። እሱም በጣም ይወዳታል በልጅነት፣ እሷ ግን አትወደውም። አዝማሪ አልወድም ሲላት ለአንቺ ስል ዘፈን ህልሜን መዝፈን ነው ግን ተወዋለው መዝፈኑንም እያላት ነበር። እሷ ግን ፈቃደኛ አይደለችም። እኔ አዝማሪ አልወድም፣ ስለዚህ ህልምህን ለህልምህ መኖር አለብህ። ለእኔ ስትል የውስጥህን ህልም ማቆም የለብህም። ዛሬ ለእኔ ስትል ህልምን ከቀበርከው ነገ ደግሞ ሌላ ሴት ስታገኝ እኔን ትቀብረኛለህ፣ ስለዚህ አልፈልግም ብላ ጥለው ነው እንግዲህ ሌላ ወንድ ሌላ ፍቅረኛ እንዳላት ነግረው ጥለው የመጣች እና እንዴት እንደደወለላት ገርሟት ነበረ። እና እርግብ ያው እዚህ ቤት ያለችው ሁሉን ነገር ሚስጥር እንግዲህ እየተከታተላት ነው ማለት ነው። ከመጣ ብዙ ጊዜ ሆኖታል። እሷን እየተከታተላት ነው። ከወይዘሮ ሜላት ጋር ገብታ ይህን ሴራ እየሰራች እንደሆነ ከፍቅረኛዋ ጋር እንደምትገናኝ ሁሉም ነገር ደርሶባታል። እና ምናልባት እንግዲህ ይሄ በዚህ መልኩ ሊያስፈራራት ይችላልኝ። ያው ካልወደድሽም የሆነ ነገር ካላደረግሽ ብሎ ሊያስፈራራት ይችላል። እንግዲህ ሚስጥሯ እሷ የምታውቀው በእሷና በፍቅረኛዋ መካከል ያለ ብቸኛ ሚስጥሯ ነበር። አሁን እንግዲህ በሶስተኛው ወገን ላይ ሚስጥሯ ገብቷለኝ እና እሷ ግን ያው ዞሮ ዞሮ በባለፈው ማምልጣለች። በዛ አቮካዶ ምክንያት እንግዲህ ወይዘሮ ባዩሽ መታ አስተካክለዋለች። እናም ስላመነቻት በድጋሚ አምናት በስሟ እንግዲህ የሚያምር መጋረጃ ቤት ከፍታላታለች እና አንቺ እንድትሰሪ እፈልጋለሁ፣ እንደ እናትሽ ጠንካራ ነሽ፣ ስለዚህ ስሪ ብላ እንግዲህ አይኗን ጨፍና ወስዳ surprise አርጋታለች። እሷም ራሱ እንትን እያለች ነበር። በቃ ከዚህ በኋላ ተበላሽ፣ እኔ እንግዲህ በስሜ ስላረገችልኝ ሽጫውም ቢሆን እጠፋለሁ ብላ በጣም ደስ ብሏታለኝ። መታም ለሰላም ስትነግራት ሰላም በጣም ተናደደች። እንዴት ነው እማዬ በዚህን ደረጃ ያክል ያመነችሽ? እንዴት ነው አንቺን ያመነችሽ ብላ ነበረ። በቃ እና ልጇ ስለሆንኩ ነው ምናምን ብላ ነበር። ሰላም አልተዋጠላትም። ወይዘሮ ሜላት ግን አይኗ ታውሯል። በድጋሚ አምናታለች። ያው ስጠረጥራት በባለፈው አቮካዶ ድጋሚ በቃ ነቃችባት ብለን ነበር። አሁን ግን መልሳ አምናታለች ማለት ነው። እና ይሄንን ሱቅ ሽጣ እርግጠኛ ነኝ ከወንድ ከጓደኛዋ ጋር እንደምትጠፋ ወይዘሮ ባዩሽ ራሱ ካልነገረቻት፣ ወይዘሮ ሜላት ያው ምስጢሯን ስለምትነግራት ሱቅ ከፍቼላታለሁ ብላ ካልነገረቻት በዚህ አጋጣሚ ልታመልጥ ትችላለች። እና እንግዲህ በዚህ መልኩ እየተሸወደች ነው ወይዘሮ ሜላት። በሌላ በኩል እንግዲህ አባባ ኖላዊ ሁሉን ነገር እውነቱን አውቀዋለኝ። የቤት ሰራተኛ ስትሰራ እንደነበረ፣ ያሲርና ተምቹ የሰረቁትን ብር ለሱ ሕክምና 100,000 ብር ከወይዘሮ ሜላት፣ 100,000 ብር ደግሞ ከነሱ እንደተቀብላ እንዳሳከመችው ስትናገር ተጸጽተዋለኝ። እንዴት ግራ ቀኙን ሳላጣራ ሳላይ የእነሱን ብዙ ነገሮችን ሳላጣራ እንዴት ፈርድባቸዋለሁ? ስለዚህ ይቅርታ ልጠይቃቸው ይገባል ብሎ እንግዲህ ይቅርታ ሊጠይቋቸው ወስነዋለኝ። በዚህም ከሀኒቾ ጋር ተቃቅፈው እየተለቃቀሱ ነበር። እንዴት ነው ይህን ሁሉ ነገር የቻልሽው? እንዴት እንደዚህ ታደርጊያለሽ? ብለው ቢያዝኑባትም ለአንተ ስል የትም ቦታ እገኛለሁ ብላ ሀኒቾ መልሳላቸዋለች። እና ደስ የሚለው አንዱ ለአንዱ መስዋዕት እየከፈለ እና አባባ ኖላዊ ደግሞ በዛሬው ክፍል ትንሽ ተረጋግተዋል። ሲናደዱ ነው የድሮ ማንነታቸው የሚነሳው ያሸብር የሚባለው። በዛሬው ክፍል ግን ተረጋግተው ወደ አባባ ኖላዊ ተመልሰዋል። ይሄ ነው የሚያምርባቸው። ሲቆጡ በጣም ነው የሚያስፈሩት እውነት ለመናገር። እና በሌላ በኩል ደግሞ ተምቹና ያሲር እንግዲህ አጎት የተምቹን አጎት አግኝተው ብዙ አዳዲስ ነገር ተፈጥሯል። አጎቱ እንግዲህ ብዙ የልጅነት ታሪኩን ተናግሮ አሜሪካ እንደነበረ እና አሁን ሊረዳው እንደሚፈልግ መጥቶ ነግሮታለኝ። በቃ አባቱ በልጅነቱ እንደሞተ፣ ወደ ስደት ሲሄዱ እናቱን በልጅነት እንደሞተች እና ሁሉን ነገር ያው ባይዋጥለትም ከረጅም ጊዜ በኋላ አባትየው መጥቶ ስለነገረው፣ አጎትየው መጥቶ ስለነገረው ባይዋጥለትም ነገር ግን ታሪኩን አምኖ ተቀብሏለኝ። ያው ቤተሰብ የለኝም ብሎ ስለሚያስብ ከረጅም ጊዜ በኋላ መጥቶ እኔ አጎትህ ነኝ ሲለው ባይቀበል አይፈረድበትም። ምክንያቱም ውስጡን አሳምኖታል ቤተሰብ እንደሆነና አባባ ኖላዊም ሄደው ይቅርታ ጠየቁት። ታረቁ። አጎትየውም ጋር ተስማሙ። መጀመሪያ ላይማ በቃ የዛ የሚያሳድዷቸው ሰዎች መስሏቸው በጣም ሲሮጡ ነበረ። መጨረሻ ላይ ግን ያው እሱ ብቻውን ስላገኘው ሙሉ ታሪኩን ስለነገረው፣ የልጅነት ስሙ ደግሞ ዱባለ ነው። ዱባለ የተባለበት ምክንያት ደግሞ ሳይታሰብ በፍቅረኛሞች ሳሉ ስለተወለደ ሳይታሰብ ስለመጣ ዱባለ። በዚህም ስሙ በጣም ተገርሞ ያሲር ሲስቅበት ነበር። ዱባለ ዱብዬ እያለ ሙድ ሲይዝበት ነበር ማለት ነው። እና እነሱ ታርቀዋል። እንግዲህ ወደ አዲስ ቤተሰብ ሲያገኝ ተምቹ እንግዲህ ከጎዳና ህይወት ያወጣዋል ብለን ተስፋ እናደርጋለን። አንዳንዴ ጥሩ ነው ወይ ከደህና ተወለድ አንድም ከደህና ተጠጋ የሚባለው ለዚህ ነው። ይቅ ነው እሱም ቀን ወጣለት ማለት ያው ዝሮ ዝሮ ጓደኛው ተምቹንም አይተውም ይገባቸዋል። አሁን ላይ ደስ ይላል። አባባ ኖላዊ ጋር ራሱ ስለታረቁ በዚህ መልኩ ደስ ይላል እውነት ለመናገር። እና በመጨረሻም ወይዘሮ ሜላት በድርጅቷ ስምና በሆስፒታሉ መካከል ያለውን ያለመግባባት ማለትም ብር ተዘርፋ ነበር። እሱኑ በአካውንቷ ሰራተኛ መሰረት ብሯ ተመልሶላት ሀኒቾን እግሯ ስር ተደፍታ ይቅርታ ጠይቃታለች ማለት ነው። ምክንያቱም ባለፈው አልሰማም ብላት ነበር። አሁን ግን እውነቱን በራሷ ጊዜ ሲደርስበት ይቅርታ ብር ተመልሶልኛል፣ አንቺ አጭበረበርሽ ያልኩሽ የእኔ ጥፋት ነው ምናምን ብላ ይቅርታ ጠይቃታለች። እስከ መጨረሻም ጊዜ ተገልብጦ ጉልበቷ የተደፍታ ይቅርታ ጠይቃለች። በጣም ደስ ይላል። በተመሳሳይ ሰዓት እንገናኛለን። ቻው።